ትልቅ ትልቅ ነገሮች ነው እዚህ ላይ የተናገረው። መጀመሪያ ግን ልንገራችሁ እና ጢሞቴዎስ የኤፌሶን መጋቢ ነበረ እና እሱ የሚኖረው በየት ነው? ታላቂቷ ኤፌሶን በሚባል ቦታ ላይ ነው የሚኖረው። እዛ ቦታ ላይ ጳውሎስ በመሰረታት church ውስጥ ነው ጢሞቴዎስን መጋቢ እንዲሆን አስቀምጦት የሄደው ማለት ነው። ከተማዋ ኤፌሶን የምትባለው ከተማ፣ ታላቂቷ ኤፌሶን የምትባለው ከተማ ሁላችንም እንደምናውቀው ዳያና የሚባል ጣዖት አላት አይደል? በጣም ትልቅ መቅደስ ነበረ። በሚገርም ሁኔታ የተሰራ ነው ያ መቅደስ። ታላቂቷ ዳያና ብለው የነገሩት የኤፌሶን ዋና ናት፣ እንዴት አድርጎ ነው መጥቶ አምላካችንን ቤተ መቅደሳችንን የሚያናንቀው ብለው ጳውሎስን ብዙ ችግር ያደረሱበት ማለት ነው። ብር አንጥረኞች የዳያናን ምስል የሚስሉ ነበሩ። እየሳሉ በብር እየቀረጹ ወደ ዓለም ሁሉ ነው እሷ የምትላከው። ሰዎች አንቺን ጣዖት ለመግዛት አደገኛ ገንዘብ፣ አደገኛ ኢኮኖሚ የሚንቀሳቀስበት ሀገር ነው ኤፌሶን ማለት። ሰው ትንንሽ አምላክ ወደ ቤቱ ያስገባል ማለት ነው። አንደኛውና ትልቁ የኢኮኖሚው የአገሪቱ የኤፌሶን አገሪቱ ኢኮኖሚ እሱም ነው የሚያንቀሳቅሰው። ሌላው ደግሞ ከተለያየ ዓለም የሚመጡ እና እዛ ቦታ ላይ የንግድ መናኸሪያ ስለነበረች፣ የሚተላለፉባት ቦታ ስለሆነች ከኒውዮርክ ጋር የምትመሳሰል ወይም ደግሞ በኒውዮርክ እኩል ያለች ከተማ በዛ ጥንት የጥንቲቷ ኤፌሶን ልክ እንደ ኒውዮርክ አሁን እንዳለችው ኒውዮርክ ነበረች እና ትልቅ የሆነ የንግድ ማዕከል ያለበትና የዓለም ነገር ሁሉ የሚንቀሳቀስባት ስለነበረች እዛ ቦታ ላይ በጣም ትልቅ ነገር ነው። እሱ ብቻ ሳይሆን እንትኑ ራሱ ጂኦግራፊው አቀማመጡ ተራራ ምናምን ወንዝ ምናምን ባህር እንትን ስላለው ያ ቦታ በጣም ትልልቅ ነጋዴዎች፣ ሀብታሞች የሚባሉ የዓለም እኮ ነው የምላችሁ ዋና ዋና በቃ ምድርን የሚያንቀሳቅሱ የነበሩ ነጋዴዎችና ሀብታሞች ቤታቸውን ሰርተው የሚቀመጡበት እዛ ቦታ ነው። ኤፌሶን የምትባለው ቦታ ላይ ትልልቅ እስካሁን ድረስ አለ፣ ይታያል አንዳንዱ ነገር ማለት ነው። ዳያና ብሎ መቅደሱን ሲጠራ ሁሉም ነገር ከብር ጋር የተያያዘ ነው። ይሄ ብር የሚባለው ብር ሴጣን የመሰረተው ዓለም ወይም ሴጣን የፈጠረው ዓለም በትልቁ በትልቁ በኃይለኛው እና በከባድ ሁኔታ በዛች ከተማ ላይ እንደዚህ የሚንቀሳቀስ ነበር። እዛ ጋር መዓት ነገር ይሆናል ማለት ነው። ከዛ ጋር ተያይዞ እንግዲህ ብዙ ነገር አለ፣ ብዙ ግፍ አለ፣ ብዙ ምን አለ፣ ብዙ ኃጢአት አለ እዛ ጋር። ኤፌሶን ቤተክርስቲያን ላይ እንግዲህ እንደነዚህ አይነቶቹ ሀብታሞች ገብተው ነበረ። ግን ይዘውት የገቡት አመለካከት በጣም የሚገርም ነው። ይዘውት የገቡት አመለካከት ዳያና የምትባል ወይም አርጢሞስ የምትባለዋ ጣዖት የገቢያችን ምንጭ፣ የኢኮኖሚያችን ምንጭ ናት። እሷን ማምለክ እኛን ያበለጽገናል ብለው ስለሚያስቡ እያንዳንዱ በብር የተቀረጸውን የዳያናን ጣዖት ቤቱ ካስቀመጠ መከናወን የሚባል ነገር፣ መሳካት የሚባል ነገር፣ ፍሬያማነት የሚባል ነገር እሱ ጋር አብሮ ተያይዞ የመጣ ስለሆነ እሷን ማምለክ ማትረፊያ ነው። ዳያናን ማምለክ በዚህ ምድር ላይ ማትረፊያ ነው። ገንዘብ ማግኛ፣ መበልጸጊያ፣ መሳኪያ፣ ልጅ መውለጃ፣ ሌላም ፍሬ ፍሬ የሚባለው ነገር በጠቅላላ ማለት ነው የሚመጣበት ነው ብለው ስለሚያስቡ ከእሷ ጋር ያሉ ይሄ አይነት አመለካከት ያላቸው ሰዎች በኤፌሶን ቤተክርስቲያን ውስጥም ገብተው ስለነበረ ከዚህ ጋርም የተያያዘ ሐሰተኛ የሆነ information ወይም ደግሞ ትምህርቶች እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚባል ነገሮች ስለመጡ ጳውሎስ ይህንን አተኩሮ ይጽፍለታል ማለት ነው። እና እንደዚህ ይላል ቁጥር 3 ላይ ምዕራፍ 6፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 ጀምሮ፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነ ጤናማ ቃል እግዚአብሔርንም ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም እያለ ይናገረዋል። ቁጥር 3ን መጀመሪያ ላስረዳችሁ። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃል በምድር ላይ በነበረበት አሁን የነገርኳችሁ ራሱ አንዱ ነው። ሉቃስ 12 ላይ ያለው ከመታነቅ ተጠንቀቁ፣ ከመጎምጀት ተጠንቀቁ ምናምን ብሎ የነገረን ማለት ነው። ከጌታችን ከኢየሱስ ክርስቶስ ጤናማ ቃል ወይም ጤናማ ትምህርት ጋር የማይመሳሰል እግዚአብሔርን ወደ መምሰል የማያደርሰን ትምህርት ቢኖር፣ ያችን ጽጌረዳውን አበባውን ማለት ነው ክርስቶስን እንድንመስል የማያደርገን አበቦችን የማያስነሳ ትምህርት ቢኖር እነዚህ ሰዎች ምንድናቸው ነው የሚለው? በትዕቢት ተነፍተዋል፣ አንዳችም አያውቁም። እያስተማሩ እኮ ነው እንደዚህ የሚላቸው። በጣም የሚገርመው ነገር ያስተምራሉ እኮ ማን በቃ ትምህርት ያስተምራሉ። በ church ውስጥ ተነስተው Bible ኡን ከፍተው ያስተምሩታል። ከዚህ ዓለም ለዚህ ዓለም ያጣብቁናል፣ ከሾጉ ጋር ያጣብቁናል፣ ከበልጽግናው ጋር ያጣብቁናል፣ ከምናምኑ ጋር ያጣብቁናል።
በቃ ከዚህ ዓለም ክብር ጋር የሚባለው ያኛውን ሰማያዊ ነገር የሚያሳይ ነገር የለም። አበባዋን የሚያወጣ ነገር የለም። እግዚአብሔርን መምሰል የሚባለው ትምህርት እዛ ጋር የለም፣ እዛ ጋር የለም። ግን እነዚህ ሰዎች ያስተምራሉ። ስለሚያስተምሩ እነዚህ ሰዎች እያስተማሩ ስለሆነ እነዚህን ሰዎች የምትለያቸው፣ ትምህርታቸውን የምትለያቸውና እነሱ ጋር ያለውን በሽታ የምትመረምርበት መንገዱ ይሄ ነው እያለ ነው የሚነግረው። ይሄ ነው መንገዱ። አንደኛ አለው እነዚህ ሰዎች እውቀት የመሰለ እውቀት ነው። ይህንን በኋላ በደንብ አስረዳቸዋለሁ ገባ ስል። ይናገሩታል፣ ያስተምሩታል። ግን በእግዚአብሔር ዓይን በዚህኛው መንግስት ሲታይ የዚህኛው መንግስት አጀንዳ አለበት የለበትም? ይሄኛው መንግስት የላከንን ነው የምናከናውነው አይደለም? ከእግዚአብሔር የመነጨ እውቀት ነው? ከክርስቶስ ትምህርት ጤናማ ቃል ጋር ይስማማል አይስማማም ተብሎ ሚዛን ላይ ሲቀርብ እነዚህ ሰዎች የፈለገ እኮ ነው የምላችሁ፣ የፈለገ ቢያስተምሩ የፈለገ መጽሐፍ ቅዱሱን ቢከፍቱ በእግዚአብሔር ዓይን በትዕቢት የተነፉ አንዳችም የማያውቁ ናቸው ይለዋል። በጣም ከባድ ነገር ነው። ስለዚህ ምንድን ነው የሚባለው? ምንድን ነው የምንለው? እውቀታችንን በምንድን ነው ራሱ የምንለካው እኮ ማለት አለብን። እውቀት ሁሉ እኮ አያስደስተንም። እውቀታችንን በምንድን ነው የምንለካው ማለት አለብን። እኛ ምንም የሌለን ባዶ ነን። ከራሳችን የምናመጣው እውቀት የለንም። የራሳችን እውቀት የሚባል ነገር ሁሉ በመስቀል ላይ ተሰቅሎልናል። እግዚአብሔር የተመሰገነ ይሁን። የእውቀቱን መዓዛ በየስፍራው በእኛ ለሚገልጽ ብሎ ጳውሎስ እንዳለው የእውቀቱ መዓዛ መጥቶ በእኛ አድሮ የሱ እውቀት፣ የሱ ትምህርት፣ የሱ አስተሳሰብ፣ የሱ አጀንዳ፣ የሱ ዓላማ፣ የሱ የልቡ ትርታ በእኛ አልፎ ካልተነገረ በስተቀረ ያ በእግዚአብሔር ዘንድ ትዕቢት ነው። ምንም አናቅም ማለት ነው። በቃ ምንም አናቅም ማለት ነው። አቤት እንዳንስት ይህኛውን ዓለም አገልግለን ለመሄድ ከፈለግን አንዱ መለኪያው ነው እና እውቀታችንን መመዘን አለብን። እውቀታችንን ማስቀመጥ አለብን። በየትኛው እውቀት ነው እያገለገልኩ ያለሁት? የትኛውን እውቀት ነው የምናገረው? እኔ ጳውሎስ የተናገረው የትኛውን እውቀት ነው? የፈሪሳዊውን እውቀቱን ነው? በገማልያል ስር የተማረበት ነው? የግሪኮችን እውቀት ነው የተናገረው? የትኛውን እውቀት ነው የተናገረው? ከአባቶቹ የወረሰውን እውቀት ነው የተናገረው? ከየትኛው የመጣውን እውቀት ነው ጳውሎስ የተናገረው ቢባል የእውቀቱን ሽታ በየስፍራው እያዞረ በእኛ ለሚገልጥ ብሎ የተናገረው የክርስቶስ እውቀት ስላለ ማለት ነው። ይሄ አበባዋን ለማውጣት የሚጠቅመን ነው። ይሄ ኢየሱስ ክርስቶስን የሚመስሉ ትውልዶችን ለማፍራት ከፈለግን አንደኛው ይሄ ነው። ስለዚህ ምንድነው መለኪያ ቢባል አንዳችም አያውቅም ይላል። ነገር ግን ምርመራንና በቃል መዋጋትን እንደ በሽተኛ ይናፍቃሉ እነዚህ ሰዎች ይላል። ይሄ የሚያስተምረው ስለ ገንዘብ መውደድ ነው። ይህንን ዓለም የወደዱ ያኛውን ዓለም ለማገልገል ፈቃደኛ ያልሆኑ መጽሐፍ ቅዱስን ግን እየከፈቱ ይህንን ዓለም የሚያገለግሉን ሰዎችን ሲናገር ነው። ስለ ባለጸግነት ነው የሚናገረው። ይመጣበታል ወደታች። በዛ አስተሳሰብ በዛ እንትን ስሙኝ። ስለዚህ እነዚህ ሰዎች ያስተምራሉ እና ጥቅም ነው የሚፈልጉት፣ ቦታ ነው የሚፈልጉት፣ ወንበር ነው የሚፈልጉት፣ ስም ነው የሚፈልጉት፣ በቤተ ክርስቲያን መድረክ ላይ መታየት ነው የሚፈልጉት፣ ሌላም ሌላም ነገር በቃ የዚህ ዓለም ክብር ብለን የምንጠራው ገንዘብ ብለን የምንጠራው የተጠቀጠቀባቸው ሰዎች ስለሆኑ እነዚህ አይነቶቹ ሰዎች ያኛውን ዓለም ማገልገል አይችሉም። በዛኛው ዓለም እውቀት የተነከሩ ስላልሆነው አንዳችም አያውቁም ነው የሚለው እግዚአብሔር። ከእግዚአብሔር ዘንድ ነው አንዳችም አያውቁም የተባለው። እኛ ብንመጣ ግን ወረ የተማረ ነው የምንለው፣ የተመራመረ ጥቅስ ከጥቅስ ጋር እያጋጨ የሆነ ነገር እየነገረን ምናምን እየነገረን ከምድር የሚያጣብቀን ሰው አቤት እሱ እንለዋለን። ከነዚህ አይነት ሰዎች ይሄንን ዓለም ማትረፊያ ያደረጉ ሰዎች ስብከትና አገልግሎት ውስጥ ምን ይወጣል ብሎ ሲናገር አንደኛ ከነዚህም ውስጥ ቅናትና ክርክር። አቤት ይሄ ቤተክርስቲያን ውስጥ አለ የለም? አጥቢያችን ውስጥ አለ የለም? በመሪዎች ስብሰባ ላይ አለ የለም? ይሄ ቤተክርስቲያንን ከፋፍሎ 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 እንደ ጨሌ የበተነን ቅናትና ክርክር ነው አለ ወይ የለም ብለን ማሰብ አለብን። ከየት መጣብን ማለት አለብን እኮ መጽሐፍ ቅዱስ ግልጽ አድርጎ ስለሚናገር ከአንድ ጥቅም ነው የመጣው። ይሄንን ዓለም ከመምሰል የመነጨ ነገር ስለሆነ ያ ምን ይዞብን መጥቷል ማለት ነው? ቅናትና ክርክር የሚባል፣ ስድብ የሚባል፣ መሰዳደብ፣ መበላላት፣ መጠላላት፣ ምናምን መደባደብ፣ ወደ ፍርድ ቤት መሄድ ሁሉ እዛ ድረስ ደርሰናል። እዛ ድረስ የመጣብን ነገር ምንድን ነው? ይሄኛው ነው። ክፉ ሐሳብ፣ እርስ በርስ መናደድ፣ አንዱ በአንዱ ላይ የተናደደ። ይሄ ዓለም የምንለው ዓለም በሰይጣን የተፈጠረው ዓለም ወደ ቤተ ክርስቲያን ስለገባና እኛን እንደ ሸዋር አንቆ ስለያዘን ያመጣብን ፍሬ ነው ይሄ።
እነዚህ የሚላቸው ሰዎች ድነዋል ወይ? እንደ እጃቸውን አንስተው በኤፌሶን ኢየሱስ ክርስቶስን ጌታ ነው ብለው ተቀብለዋል እኮ። ግን በሕይወታቸው ጉዞ ላይ ሲያዩት የኤፌሶንን ባለጸጋ ሲያዩ እኛም እንደዛ ነን። እነዛ ዳያናን እያመለኩ ማትረፊያ ሲያደርጓት፣ እነዚህ ደግሞ እግዚአብሔርን ማትረፊያ ለማድረግ የፈለጉ ሰዎች ናቸው። የዳኑ ሰዎች ነው የሚናገረው። ስለዚህ እርስ በርስ መናደድን ከዛ ይወጣል። አእምሯቸው በጠፋባቸው እነዚህ ሰዎች አእምሯቸው የጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ ይላል። አይገርምም? በጣም ነው የሚገርመው። አቤት ከዚህ እግዚአብሔር ይጠብቀን። እግዚአብሔርን መምሰል ወይም እግዚአብሔርን ማምለክ ወይም የእግዚአብሔር ነኝ ብሎ ራስን መጥራት ወይ ጴንጤ ነኝ ብሎ የእግዚአብሔር ልጅ ነኝ ብሎ መጽሐፍ ቅዱስን እያነሱ መስበክ ወይ ሰባኪ ምናምን መሆን እግዚአብሔርን መምሰል የሚባለው ነገር ማትረፊያ ለዚህ ምድር ማትረፊያ የመሰላቸው፣ በሌላ አገላለጽ ምንድን ነው? መልሶ እግዚአብሔርን መምሰል የሚባለው ነገር መጽሐፍ ቅዱስ ጌታን መቀበል የሚባለው ነገር ከዚህ ምድር ጋር ወስዶ በእሾሁ መካከል አንቆን የእሾሁን ባለጸግነት ብቻ እንደዛ ሰው ጎተራ እየሰራን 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 መኖር የመሰላቸው በቃ እግዚአብሔርን ማምለክ ከዳያና ጋራ ከአርጤሞስ ምስል ጋራ አንድ ላይ ወስደው ያስቀመጡት እግዚአብሔርንና ዳያናን የኤፌሶን ታላቋ ጣዖትንና እግዚአብሔርን አንድ ላይ ያስቀምጠው ሁለቱንም በምን ያስቀመጡ ማለት ነው? ማትረፊያ ያደረጓቸው፣ ጥሩ ጥሩ ቤት መስሪያ ያደረጓቸው፣ ጥሩ ጥሩ ክብር ማግኛ፣ ጥሩ ጥሩ ፑልፒት ማግኛ፣ ጥሩ ጥሩ የሆነ ስም ማግኛ፣ የሆነ በቃ ጥሩ ጥሩ የሚባል የዚህ ዓለም ከዚህ ዓለም ብቻ ትተነው የምንሄደው አይነት ነገር ጥቅማ ጥቅሞችን ማግኛ የመሰላቸው ሰዎች ናቸው። ለምንድን ነው እነዚህ ሰዎች እንደዚህ የመሰላቸው ቢባሉ በእሾሁ ስለታነቁ እሾሁ ምን አድርጓቸዋል? የተፈጠርንበትን ዓላማ እዚህ ጋር የተወለድንበትን መወለድ ዋናውን ዓላማ ይነጥቅብናል ብለናል ባለፈው ስንነጋገር። ይሄ እሾህ ዋናውን የተፈጠርንበትን ዓላማ ያንቀዋል፣ ይወስድብናል። እነዚህ ሰዎች በዚህ እሾህ ስለታነቁ፣ በዚህ ማንነት በዚህ ዓለም ማንነት ስለታነቁ እነሱ ጋራ ክርክር፣ ቅናት፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ፣ መጣላት ምናምን የሚባል እንዳትበልጠኝ እበልጣታለሁ፣ እንደዛ ነው፣ እንደዚህ ነው፣ እንደዛ ነው፣ ያዘው ልቀቀው የሚባል ነገር ማለት ነው። ይህንንም አስወግደው ከቤተ ክርስቲያን የሚባል አይነት አባባል ማለት ነው። እንደዚህ ዝም ብሎ የስጋና የዚህ ዓለም ክብር የታጨቀበት ነገር ስለሆነ እነዚህ ሰዎች ከእሾሁ የተነሳ አእምሯቸው የጠፋባቸው በእሾሁ እውነትን የተቀሙ ናቸው ይላል መጽሐፉ ራሱ ማለት ነው። ምን ይላል? አእምሯቸው በጠፋባቸው እውነትንም በተቀሙ። እግዚአብሔር አይደለም ይሄንን የቀማቸው። እግዚአብሔር አይደለም የቀማን እኮ። አሁንም እግዚአብሔር ታማኝ ነው። አሜን። ሄደን ፈልገን አሜን ጌታ ሆይ ግለጥልኝ፣ እንደዚህ አድርገኝ፣ እንደዚህ አድርገኝ ብንል እኮ በስማም እግዚአብሔር ለሚመለሱ በጣም ቅርብ ነው። ከእሱ ጋር ከተጠጉት ይልቅ እንደውም ለሚመለሱት በጣም ይራራል ጌታ። በጣም ቅርብ ነው። በጣም ፈጥኖ ይደርሳል። ፈጥኖ አዲሱን ልብስ፣ ፈጥኖ አዲሱን ቀለበት፣ አዲሱን ጫማ የሚያደርግ አምላክ እኮ ነው ያለን። በእግዚአብሔር አይደለም ይሄ እውነት የተቀማባቸው፣ በሰይጣን ነው። በራሱ ይሄንን ዓለም በፈጠረው በሰይጣን እሾህ ሆኖ ያንን እውነት አነቀባቸውና ስብከታቸው ከምድር ለምድር፣ አስተሳሰባቸው ከምድር ለምድር፣ ሲለብሱ የሚለብሱት ለዚህ ምድር፣ ሲጠጡ ለዚህ ምድር፣ ቤት ሲገዙ ለዚህ ምድር፣ ሁሉ ነገር ከዚህ ምድር ጋር ተጣብቆባቸው ይሄኛውን ዓለም የማያይ ማንነት ስላገኙ እግዚአብሔርን መምሰል ማትረፊያ የመሰላቸው ሰዎች ይገኛሉ ብሎት ካለው በኋላ በጣም የሚገርም ነው። ከእንደነዚህ ካሉት ራቅ ይለዋል። ከእንደነዚህ ካሉት ራቅ። እኛ ደግሞ ብዙሃኑን እኮ ነው የምላችሁ፣ ብዙ church ውስጥ ብትሄዱ እንደነዚህ አይነቶቹን ሰዎች ነው እየተከተልን ያለ ነው፣ እየተከተልን ያለ ነው። እነሱ እጅ እንዲጭኑብን ነው የምንፈልገው። ከነሱ ስርስር ነው በቃ ከዚህ የተቀባ ሰው ያለን እጃ እንትናቸውን ይዘን የሆነ ነገር በቃ የሚሆንብን ስለሚመስለን ነው። መጽሐፍ ቅዱስ ግን ከእነዚህ አይነቶቹ ሰዎች ራቅ ነው የሚለን፣ ወደዛ ገስግስ። እና እነዚህ ሰዎች እንግዲህ መሪዎችም ሊሆኑ ይችላሉ። በጣም በደንብ ስሙ። ስለዚህ ይህንንም ነግሯቸዋል ጴጥሮስ ላይ አንደኛ ጴጥሮስ 5:2 ላይ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፍቃድ በውድ እንጂ ወይም በውዴታ ማለት ነው፣ በውዴታ እንጂ በግድ ሳይሆን በበጎ ፍቃድ እንጂ መጥፎን ረቢ በመመኘት ሳይሆን ጎብኟቸው። ጴጥሮስ ሲናገር ማለት ነው። እኔም ከእናንተ ጋር ሆኜ ሽማግሌው ጴጥሮስ ለእናንተ ቤተክርስቲያንን ለምትመሩት ለሽማግሌዎቹ ይህንን መልእክት እነግራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁት፣ ጠብቁት። እንደ እግዚአብሔር ፍቃድ ነው ስትጠብቁት ግን ያላቸው እንደ እግዚአብሔር ፍቃድ በውድ ራሳችሁን ሰጥታችሁ ደስ ብሏችሁ ምንም ነገር እንኳን ብታገኙ ባታገኙ ቢሳካ ባይሳካ ራሳችሁን ሰጥታችሁ ደስ እያላችሁ እነሱን በውድ አገልግሉ። በግድ ተገፍታችሁ ሳይሆን በውድ በቃ ደስ እያለኝ ራሴን ሰጥቼ በበጎ ፈቃድ እንጂ መጥፎን ረብ በመመኘት። መጥፎ ረብ የሚለው ምንድነው? ቅድም እንዳልኳችሁ ነው። የአመፅን ገንዘብ ማለት ነው። የአመፅን ገንዘብ ከመንጋው ጥቅም አገኛለሁ ብላችሁ መንጋ ውስጥ ገብቼ የሆነ ነገር አገኛለሁ፣ እበላለሁ፣ እጠጣለሁ፣ እለብሳለሁ፣ እከብራለሁ፣ ቦታ ይሰጠኛል፣ የሆነ ነገር ይኖኛል፣ በመንጋው መካከል ስመላለስ እኔ መሪ ነኝ መሪ ነኝ እያልኩኝ እንዳልሽከረከር ማለት ነው። ይሄንን ዓለም የፈጠረብንን መጥፎን ረቢ በመመኘት ሳይሆን እግዚአብሔርን ፍቃድ እየፈጸማችሁ መንጋውን ጎብኙ ብሎ ተናገረ። ለምንድን ነው የተናገረው ጴጥሮስ ይሄንን? እዛው እኮ ነው እነ ጴጥሮስ ገና ሳይሞቱ፣ የበጉ ሐዋርያት የሚባሉት ገና ሳይሞቱ፣ አገልግለው ሳይሞቱ እንደነዚህ አይነት ሰዎች ስለተነሱ ነው። በየቸርቹ ስለተነሱ ነው። ጳውሎስም ያለን ይሄንን ነው። በኤፌሶን ባለ ጊዜ እኔ ከሄድኩ በኋላ ለመንጋው የማይራሩ ሰዎች ይመጣሉና ተጠንቀቁ እያለ የሚናገረው ይህንኑ ነው። እና ምንድነው ይሄ ሁሉ ነገር ማስፈራሪያ ነው ወይ ምናምን? እንደ አይደለም። ምርጫ ነው፣ ምርጫ ነው፣ ምርጫ ነው። ያኔም ምርጫ ነበር። ኢየሱስም በምድር ላይ ያለ ምርጫ ነበር። በብሉይ ኪዳንም ምርጫ ነበር። አዳምና ሔዋንም ሲፈጠሩ ምርጫ ነበረ። አሁንም ምርጫ ነው። ይሄንን ከፈለግን ወደዚህ፣ ይሄኛውን ከፈለግን ወደዚህ ምርጫ ነው። ማንም አያስገድደንም። ግን በመጨረሻው ዘመን ላይ ሁሉም እያንዳንዱም የስራውን ፍሬ ይቀበላል፣ ይቀበላል። ማይቀር ጉዳይ ነው። ስለዚህ ቁጥር 6 ላይ በመቀጠል እንደዚህ አለው። እነዚህ ሰዎች እንደዚህ አይነት አመለካከት ይዘው church ውስጥ ያስተምራሉ፣ ግን እውነቱን ልንገርህ አለና ቁጥር 6 ላይ ኑሮ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው ይለዋል። ምንድነው? እነዛ በኤፌሶን ያሉ ቱባዎች ማለት ነው። ከዳያና ጋር እግዚአብሔርን አስቀምጠው ማትረፊያ ያደረጉት ሰዎች ለዚህ ምድር በሚሆን ነገር ላይ ነው ማትረፊያቸው። ጳውሎስ ግን የሚነግረው ለጢሞቴዎስ ኑሮዬ ይበቃኛል፣ ያለኝ ነገር ይበቃኛል፣ የምበላውና የምጠጣው ካገኘው ይበቃኛል፣ ኑሮዬ ይበቃኛል ብለው የእግዚአብሔርን አጀንዳ ላይ ልባቸውን ጥለው የእግዚአብሔርን አጀንዳ የዘላለሙን ሐሳብ በዚህ ምድር ላይ አምጥተው ለሚያገለግሉ ሰዎች እነሱ እግዚአብሔርን መምሰል፣ እውነተኛ መምሰል፣ እውነተኛውን አበባ፣ እውነተኛውን ክርስቶስን መምሰሉ ስለሚደርሱ፣ እውነተኛውን ትምህርት ስለሚቀበሉ፣ እውነተኛውን አጀንዳ ከዛ ስለሚቀበሉ እነሱ ማትረፊያ ነው። ለዘላለም የሚሆን ማትረፊያ ነው ያላቸው። ለዘላለም የሚሆን ማትረፊያ። ከዛ ቁጥር 4 ቁጥር 7 ላይ ምን ይለዋል? ወደ ዓለም ምንም እንኳን አላመጣንም። እንዴ ይገርማል እኮ ጳውሎስ እዚህ ምድር ላይ እንደዚህ በእናቱ ማህፀን እንደተወለደ አይነት ሰው አይደለም የሚያወራው። ወደ ዓለም ስንመጣ ከዛኛው ዓለም ወደዚህኛው ዓለም ስንመጣ እንደማለት ነው። ከዛኛው ዓለም ወደዚህኛው ዓለም ስንመጣ አንድስ እንኳን ይዘን አልመጣንም። አንዳችም ልንወስድ አይቻለንም። በቃ ምንም ነገር ይዘን አንሄድም። ይሄ የክርስትና ቁልፍ ነገር እኮ ነው አይደል? አንዳንድ ሃይማኖቶች ከሞት በኋላ ትንሳኤ ስላለ ተመልሰው ይመጣሉ። ጦጣ ሆነው ወይ ዝንጀሮ ሆነው ወይ ከብት ሆነው ይመጣል ወይ የሆነ ነገር ሆነው እንትን form ኡን ቀይረው ይመጣል ብለው ስለሚያምኑ እቃውን አብረው ይቀብሩለታል። ያለው ንብረት ሁሉ አብረው ይቀበራል አንዳንድ ቦታ ላይ። እኛ ግን መጽሐፍ ቅዱስ የሚያዘን ምንም ነገር ይዘን አልመጣንም፣ ምንም ነገር ይዘን አንሄድም ወደዛ። ምግብና ልብስ ከኖረን ግን እርሱ ይበቃናል። ይህንን ያለው ማን ነው ብትሉ የዘላለም አምላክ እግዚአብሔር ነው። ይህንን ደግሞ ለ12ቱ ደቀ መዛሙርቶች እንደሚገባቸው አድርጎ አበባዋን ማውጣት ከፈለጋችሁ፣ የአበባውን ክብር መልበስ ከፈለጋችሁ ይሄንን አድርጉ ብሎ ደጋግሞ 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 ነግሯቸዋል። ከረጢትም ምንም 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 እንዳትይዙ የሚያዘውን ግን ነግሯቸዋል፣ ምን ምን እንደሚያዝ ይህንም አሳያቸዋለሁ። ስለዚህ ምግብና ልብስ ከኖረን ግን በቂ ነው፣ እሱ ይበቃናል። ይሄ ኢዮብም ተናግሮታል፣ መክብብ ላይም ተናግሯል። ዳሩ ግን ይህንን በደንብ ስሙ፣ ቁጥር 9 ላይ ያለውን ዳሩ ግን ባለ ጠጎች ሊሆኑ የሚፈልጉ የእግዚአብሔር ቃል ስለሆነ አንሽረው። ዳሩ ግን ባለጠጋ ሊሆኑ የሚፈልጉ ይሄኛውን ዓለም ቅድም ያየነውን ብቻ ዓለም በሰይጣን የተፈጠረው ዓለም ላይ ከብረው ገነው ተሳክቶላቸው ከብረው ለመኖር የሚፈልጉ ማለት ነው። እንደ ኤፌሶን እግዚአብሔርን መምሰል ማትረፊያ፣ የዚህ ዓለም ማትረፊያ፣ የቁሳቁስ ማትረፊያ፣ የዚህ ዓለም ክብር ማትረፊያ የመሰላቸው ሰዎች፣ እነዚህ ሰዎች ምንድን ነው የሚለን? ዳሩ ግን ባለጠጋ ሊሆኑ የሚፈልጉ አንደኛ በጥፋትና በመፈራረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና ፈተና በወጥመድም ይወድቃሉ ብሎ መጽሐፍ ቅዱስ ይናገራል። ይህንንም ጌታ ኢየሱስ ክርስቶስ በወንጌል ላይ ነግሮናል። አይሻርም። ተቀብለናት እንኖራለን እንጂ አንሽረውም። በቃ የሚጠቅመንን እሱ ስለሚያውቅ። ስለዚህ ይሄ ምኞት የሚባለው ነው። አሁን በደንብ ስሙ። ባለጠጋ መሆን ኃጢአት አይደለም። ባለጠጋ መሆን በዚያ ምድር ላይ ብዙ ነገር ማግኘት ኃጢአት አይደለም። ግን ይሄ ባለጠግነት የባለጠግነት ምኞት የሚባል ነገር አለ። የባለጠግነት ምኞት መጎምጀት የሚባል ጌታ ኢየሱስ ክርስቶስ እንዳትጎበጁ ብሎ የነገራቸው ያ መጎምጀት የሚባለው የዚህ ዓለም እሾሁ ካነቀን አንጠግብም፣ አንጠግብም። ዛሬ እንመኛለን፣ ነገ እንመኛለን። አንድ ነገር ቢሰጡን ሌላ ነገር፣ ከተማ ቢሰጡን እንደገና ሌላ ከተማ የምንመኝ ሰዎች ነን። አንጠግብም። እንደዚህ አይነት ሰዎች በ church መጥተው እግዚአብሔርን መምሰል ማትረፊያ መሰላቸውና ስብከታቸው ሁሉ ከምድር ለምድር የሚያጣብቅ ሰዎች እንደነዚህ አይነቶቹም ሰዎች ነው የሚለው መጽሐፍ ቅዱስ ሲናገር በጥፋት ነው የሚያልፉት። እኛ ስናያቸው እዚህ ላይ የተሳካላቸው እኮ ነው የሚመስለን። ቦይንጋቸውን ሁሉ እያበረሩ ምናምን ምናምን የሚሄዱ ማለት ነው። Private jet እየያዙ የሚንቀሳቀሱ ሰዎችም ሊሆኑ ይችላሉ። እነዚህ እኛ ስናያቸው የተሳካላቸው፣ እግዚአብሔር ሲያያቸው ግን ከዚህኛው አጀንዳና ዓላማ የወደቁ በጥፋት ውስጥ ያሉ፣ በመፈራረስ ውስጥ ያሉ ሰዎችን እነሱ ብቻ ሳይሆን ሰዎችን በሚያሰጥም ማንነት ውስጥ የሚንቀሳቀሱ ከምድር ለምድር እየሰበኩ በሚያሰጥም ማንነት ውስጥ በቃ የሚንቀሳቀሱ እና በሚያሰንፍ ይለዋል፣ በስንፍና ውስጥ ማለት ነው። እና ምኞት የያዘው በቃ የማይጠግብ ማንነት የማይሞላ ማንነት የያዘው ዝም ብለን ተነስተን okay፣ አሁን ባለጠጎችን ተዋቸው፣ ያላቸውን ተዋቸው፣ የሌለን ወደ ሌለን እንምጣ፣ ወደኛ ወደ ምስኪኖቹ ማለት ነው። ወደኛ ብንመጣ ምንም ነገር የለንም። ግን ምንም ነገር ሳይኖረን ይሄ ምኞት የባለጠግነት ምኞት የሚባለው ነገር ያሰንፈናል። በጣም በቃ ምኞት ብቻ ነው የሚያደርገን፣ የማይያዝ የማይጨበጥ ቤት ቢኖረኝ መኪና ቢኖረኝ እንደዚህ ባረግ፣ ዶላር ቢኖረኝ እንደዚህ ባረግ፣ ለልጆቼ እንደዚህ ባረግ፣ እንደዚህና እንደዚህ ባረግ፣ እንደዚህና እንደዚህ ባረግ፣ ምኞት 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 ምኞት። ያንን ምኞት እናሟላው ብለን ከተነሳን ደግሞ አቅሙም ስለማይችለን ለጌታ የሚባለው ነገር ሁሉ ከውስጣችን ሙጥጥ ብሎ ይጠፋል ማለት ነው። ምኞት ነው ያለው። እዚህ ጋር ግን መሆን ነው ያለው። በጣም ደስ የሚለው ኑሮዬ ይበቃኛል ለሚል መሆን ነው ያለው። እዚህ ጋር ኑሮዬ ይበቃኛል፣ ያለኝ ይበቃኛል ለሚል ሰው እግዚአብሔርን መምሰል ነው ያለው። እዚህ ጋር መሆን ነው ያለው። ምኞት አይደለም ያለው። የማይሞላ ምኞት ሳይሆን ያለው እዛ ጋር የማይጠገብ ምኞት ሳይሆን ያለው እዚህ ጋር መሆን የሚባለው ነገር አለ። ባለጸግነት ራሱ እግዚአብሔርም እንኳ ቢባርከን ካልተጠነቀቅን ማለት ነው። ካልተጠነቀቅን እንደዚህ ይዞን ሊጠፋ ይችላል። እግዚአብሔርን መምሰል እየመሰለን እውነተኛውን መምሰል ውስጥ ላንሆን እንችላለን። ሊያጠፋን ስለሚችል filter ተደርጎ ነው ባለጠግነቱንም የምንቀበለው ማለት ነው። የዚህ ዓለምን ባለጠግነት የምንቀበለው። ጌታ የተመሰገነ ይሁን። ስለዚህ እንደገና ላንብብላችሁ ይሄንን። ዳሩ ግን ባለጠጋ ሊሆኑ የሚፈልጉ በጥፋትና በመፈራረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ብሎ እሾሁ ያንቃቸዋል ብሎ መጽሐፍ ቅዱስ ተናገረ። ኢየሱስ ክርስቶስም መንገዳቸውን እየሄዱ እያለ ጌታን ተቀብለው እየሰበኩ ከግራና ከቀኝ ጌታ ኢየሱስ ክርስቶስ ፍቅርህ አነደደኝ እያሉ ጀምረው በሕይወታቸው ጎዳና ላይ ግን የባለጸግነት ምኞት ያንቃቸዋል ያለው የባለጸግነት ምኞት የዚህ ዓለም ኑሮ፣ የዚህ ዓለም ማንነት፣ የዚህ ዓለም ክብር፣ የዚህ ዓለም ምናምን ነገር መጥቶ ያንቃቸውና ከምድር ለምድር ያጣብቃቸዋል። ያኛውን ዓለም ማየት የማይችሉ ሆነው በወጥመድ ይወድቃሉ ብሎ መጽሐፍ ቅዱስ ይናገራል። አሁን ያሳየኋችሁ ነገር በጥፋት በመፈራረስ ሰዎችን በሚያሰጥም በስንፍና በሚጎዳ በብዙ ምኞትና ጥፋት ፈተና ወጥመድ ውስጥ ይወድቃሉ ብሎ ሲለን እኮ ምን ማለቱ ነው የሚባል እኮ homeless ይሆናሉ። እዛ ጋር የሚለብሱት በቃ ምስኪን ይሆናሉ፣ ይጣላሉ፣ ይረገጣሉ፣ ራቁታቸውን ይሄዳሉ ማለቱ እንዳልሆነ በጣም በጣም በቃ ሊገባን ያስፈልጋል። እነዚህ ሰዎች አለ የሚባል ነገር ሊኖራቸው ይችላል። አለ የተትረፈረፈ ምን እናርገው ብሩን እስከሚሉ ድረስ ያላቸው ሰዎች ሊሆኑ ይችላሉ። ይሄንን ሚዛን እንዴት ነው የምንመዝነው? በሚታየው ዓለም ላይ በሾሁ ታንቀው በዚህ ዓለም ላይ የተሳካላቸው ሰዎች ናቸው ብለን የምንቆጥራቸውን ሰው በእነሱ ሳይሆን የምንለካው በእግዚአብሔር እውነት ስንለካው ግን እግዚአብሔር ሲያያቸው እነዚህ ሰዎች ምድሩንና ሞላውን ተቆጣጥረውታል፣ ግን በእግዚአብሔር ዓይን የጠፉ በመፈራረስ ላይ ያሉ የዘላለም አጀንዳው የሌለው ጸንቶ የሚኖረውን መንግስት የማያገለግሉ አይናቸው እዛ ላይ ያላረፈ አጀንዳው የሌላቸው ዝም ብሎ ብቻ ከዚህ ምድር ለዚህ ምድር የሆነ ነገር ላይ ያረጉ ናቸው። በእግዚአብሔር ዓይን ፈርሰዋል፣ ብዙ ነገር ሆነዋል። ቁጥር 10 ላይ ደግሞ እንደዚህ የሚል ቃል እናያለን። ገንዘብን መውደድ የክፋት ሁሉ ስር ነውና ብሎ ይቀጥልላቸዋል። ገንዘብን መውደድ ምንድነው? የክፋት ሁሉ ስር ነውና። ይሄም ባለፈው ነግሬያቸዋለሁ። ገንዘብ የሚለው ቃል ዝም ብሎ ወረቀቱ አይደለም። ከወረቀቱ ጋር አይደለም የምንተኛው፣ ከወረቀቱ ጋር አይደለም ፍቅር የሚይዘን ብያቸዋለሁ። ከጀርባው የሚሰራ ሌላ መንፈስ አለ። ማመን ብሎ የሚጠራው የእግዚአብሔር ቃል ኢየሱስ ክርስቶስ ያለን ማለት ነው። ለገንዘብና ለእግዚአብሔር መገዛት አትችሉም ብሎ ያለን ከጀርባው የሚሰራ መንፈስ ስላለበት እየጎተተ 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 ይወስደናል። እያጣበቀ በረከት እየመሰለን እያጣበቀ እየጎተተ እየጎተተ እሾህ የሚባለው ቦታ ላይ ወስዶ ያንቀናል ማለት ነው። ይሄንን ነው ገንዘብን መውደድ የክፋት ሁሉ ምንጭ ነውና፣ ገንዘብን ማግኘት ሳይሆን ገንዘብን መውደድ። አንዳንዶች ይህንን ሲመኙ አለን ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ከሃይማኖት ተሳስተው የሚለው ከእምነት መንገድ ስተው በብዙ ስቃይ ራሳቸውን ወጉ ብሎ መጽሐፍ ቅዱሳችን ይናገራል። እና ይሄ ምንድነው? ገንዘብን የመውደድ ይችን ዓለም በሰይጣን የተፈጠረችውን ዓለም የሚወድ ማንነት ካለን ማለት ነው። ማንነት ካለን ይሄኛውን ዓለም ንቀን ያኛውን ዓለም ለማስተናገድ እስካልተነሳን ድረስ በዚህኛው ዓለም ተይዘናል ማለት ነው። በሌላ አነጋገር ይሄ እምነት የሚለው ነገር በትክክለኛው ነገር አሁን መጽሐፍ ቅዱስ ላይ ስናየው እውነተኛው እምነት አለ። ከዛ ደግሞ እምነት የሚመስል ደግሞ ሌላ እምነት አለ። እነዚህ እግዚአብሔርን መምሰል ማትረፊያ የዚህ ዓለም ማትረፊያ የመሰላቸው ሰዎች ደግሞ መጽሐፍ ቅዱሱን ይገልጹልንና ከሚታየው እምነታችንን ቤት ላይ፣ እምነታችንን መኪና ላይ፣ እምነታችንን ገንዘብ ላይ፣ እምነታችንን መሳካት ላይ፣ መከናወንን ላይ፣ ፎቅ መስራት ላይ፣ እምነታችንን የሆነ ፋብሪካ መስራት ላይ ምናምን ነገር ላይ እምነታችንን ከዚህ ዓለም ለዚህ ዓለም እንድናንቀሳቅሰው እምነት ብለው የሚያሳዩን እምነት ይሄኛውን ዓለም ነው መልሰው እምነት ብለው የሚያሳዩን። ይሄኛው የሚያንቀንን ዓለም ነው መልሰው የሚያሳዩን። እግዚአብሔር ያደርግልሃል፣ እግዚአብሔር ይባርክሃል፣ እግዚአብሔር ያከናውንልሃል የምንባለው ይሄኛውን ዓለም ለመውረስ ነው። ይሄ በሰይጣን የተፈጠረውን ዓለም ለማንቀሳቀስ ነው። እዛ ጋር ነው እምነታችን የተንቀሳቀሰ ያለው። ያ ደግሞ መጽሐፍ ቅዱስ እውነተኛ እምነት አይለውም። እውነተኛ እምነት አይለውም። በጣም ለጢሞቴዎስም ነግሮታል። እውነተኛው እምነት ደግሞ እዚህኛው ላይ ነው አይኑ የሚያርፈው፣ ልቡ የሚያርፈው። እግዚአብሔርን ነው የምናምነው። እግዚአብሔር አንድ ነገር እንዲሰጠን ነው። የአምባሳደርነትን ሹመታችንን ተቀብለን መጥተን ስልጣን እንዲሰጠን፣ ኃይል እንዲሰጠን፣ ጸጋ እንዲያበዛልን፣ ቅባት እንዲያበዛልን ብዙ ነገሮች ከዚህኛው ዓለም ላይ መጥቶ እሱን የምንመስልበትን መምሰል በዚህኛው ዓለም ላይ ለማከናወን በዛ እምነታችን እዛ ላይ ነው ያለው። ከምድር ለምድር የሆነው ነገር ሳይሆን ይሄ የእግዚአብሔር ጥበብ የሚባለው፣ የእግዚአብሔር ሞገስ የሚባለው፣ የእግዚአብሔር ማስተዋል የሚባለው፣ የእግዚአብሔር ውበት የሚባለው፣ ግርማዊነቱ የሚባለው፣ የእግዚአብሔር ክብር የምንለው፣ የዘላለም አጀንዳው የምንለው፣ የልቡ ትርታ የምንለው፣ ሌላም ሌላም ነገሮች በእግዚአብሔር ዘንድ ያሉ ክርስቶስን እንድንመስል አበባውን እንድንመስል የሚያደርጉን መዓት ነገር በቃ እንደ ክብሩ ጉልበት ማለት ነው። እንደ እግዚአብሔር የክብሩ ጉልበት መጠን ለኛ ሊሰጠን ያዘጋጀውን ያንን ማዘጋጀት ያዘጋጀልንን የምንቀበልበት ነው እምነት። ያንን የምንቀበልበት ነው። ያንን ተቀብለን አምጥተን እዚህኛው ዓለም ላይ ማነቃነቅ ታውቃላችሁ። ይህንን ዓለም ማፍረስ፣ ይህንን ዓለም ማናወጥ የምንችልበትን የእግዚአብሔርን ነገር የምንቀበልበት ነው እንጂ እምነት እግዚአብሔርን መምሰል ማትረፊያ መስሏቸው ከዚህኛው ዓለም ለዚህኛው ዓለም የሚያንቀሳቅስ ስብከትና ትምህርት የሚያጎርፉብን አይደለም። እንግዲህ ካገኛችሁ ንገሩኝ። መጽሐፍ ቅዱስ ላይ ካገኛችሁት ይህንን እምነት አሁን የምንለው እዛ ጋር ያለውን እምነት የለም፣ የለም፣ አንድም ቦታ አታዩትም። ለገንዘብ ብለን የምናደርገው ነገር ሁሉ ገንዘብን የመውደድ ነው፣ የክፋት ስር ነው። ለምሳሌ እኔ አሁን እግዚአብሔርን የማገለግለው ማትረፊያ ገንዘብ ማግኛ መስሎ ከታየኝ አለቀ ነገሩ፣ አለቀ ነገሩ። ከሃይማኖት ከእምነት መንገድ ከእውነተኛው የእምነት መንገድ ከሃይማኖት ተሳስተን ራሳችንን እየወጋ ነው ያለ ነው ማለት ነው። እየወጋን ነው ያለ ነው። እና ይህንን በደንብ እያሰመራችሁበት ሂዱ። ቁጥር 11 ላይ አንተ ግን አንተ ግን አንተ ግን ጢሞቴዎስን ነው ይሄን የሚለው። አንተ ግን የእግዚአብሔር ሰው ሆይ፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከዚህኛው ዓለም ሽሽ፣ ገንዘብን ከመውደድ ሽሽ፣ ወንጌልን መጠቀሚያ ከማድረግ ማንነት ሽሽ፣ ከዚህኛው ዓለም ከዘረጋልህ መዋቅር ሰይጣን ከፈጠረው ይሄ system አንተ ግን የእግዚአብሔር ሰው ሆይ ሽሽ፣ ከዚህኛው ዓለም ሽሽ። ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትንና የዋህነትን እዚህኛው ዓለም ላይ ያለውን ተከታተል ይለዋል። እሱን ተከታተል። አሜን። ይሄ አሁን የጠቀሳቸው ጳውሎስ የጠቀሳቸው እዚህ ጋር አናገኘውም። እዚህ ውስጥ ያለ ገንዘብ ውስጥ አናገኘውም። እዚህ ዓለም ላይ ያለ ነገር ላይ አናገኘውም። እዚህ system ውስጥ አናገኘውም። ጽድቅ የሚባለው እግዚአብሔርን መምሰል የሚባለው ምናምን ከዛኛው ዓለም ወደዚህኛው ዓለም ካልመጣልን ልናገኘው የምንችለው ነገር ስላልሆነ በዚህኛው ዓለም ኑሮ፣ በዚህኛው ዓለም ስርዓት፣ በዚህኛው ዓለም አካሄድ ሂድ እያለው ነው የሚነግረው ያለው ማለት ነው። አሜን። ይህ እንግዲህ ዝም ብዬ ቃሉ ነው ማብራራላችሁ እና መጽሐፍ ቅዱስ እንግዲህ ብዙ ጊዜ ነው ሽሹ ሽሹ ሽሹ። ወዴት ነው የምንሸሸው? ከየትኛው ነው ወዴት ነው የምንሸሸው? እየነገረው ያለው ነገር አለ፣ የመጣ ነገር አለው አለ፣ የሚሆን ነገር አለ፣ ምን እንደሚመስል ትምህርት የተዘጋጀበት እግዚአብሔርን መምሰል የሚባል ውሸተኛ የሆነ ነገር እንዳለ፣ ገንዘብን መውደድ ከዛ ጋር የተያያዘ እንደሆነ ሁሉ ነገር ከዚህኛው ዓለም ላይ የተሳሳተ ነገር እንዳለ ከነገረው በኋላ አንተ ግን ሽሽ፣ ከዚህኛው system ወደዚህኛው system፣ ከዚህኛው ስርዓት ወደዚህኛው ስርዓት፣ ከዚህኛው የልብ መዝገብ ወደዚህኛው የልብ መዝገብ ሽሽ ነው የሚለው ያለው። ወደዚህ ነው የምንሸሸው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ወደዚህኛው ከሸሸን በጣም እኮ ነው የምላችሁ፣ ከዚህኛው ዓለም ካለንበት ዓለም እዚህ ጋር ምንም እኮ ቢበዛልን ነው የምላችሁ። ይሄ በጣም በቃ ልባችሁ ውስጥ እንደ እንትን ቅርቅር ብሎ መግባት አለበት። ምንም እኮ ቢኖረን ነው የምላችሁ፣ እዚህኛው ዓለም ላይ ይሄ በሰይጣን የተፈጠረው ዓለም ላይ አለ የሚባል ኑሮ ቢኖረን፣ አለ የሚባል ገንዘብ ቢኖረን፣ አለ የሚባል በቃ ሹመት፣ ማንነት፣ ክብር፣ ምን ልበላችሁ ጌታ ጠቅልሎታል በአንድ ቃል። ዓለምን ጠቅላላ ዓለምን እንደው እንዳለ ቢኖራችሁ ዜሮ ነው፣ ባዶ በቃ ቀፎ ምንም ነገር የለውም። ስለዚህ ከዚህኛው ዓለም ሽሽና ወደዚህኛው ዓለም ግባ አለው። ወደዚህኛው ዓለም ግን ስንገባ በዚህኛው ዓለም የሚያስገርም የሚያስደንቅ ፍለጋ የሌለው የክርስቶስ ባለጠግነት በጣም አለ። በቃ የማይናወጥ ከተማ ነው። መሰረት ያላት ከተማ ናት እቺ። በእግዚአብሔር የተሰራች የተዋበች ከተማ ናት። እግዚአብሔር ራሱ በዙፋኑ ላይ ያለና የነበረ የሚባለው መጀመሪያ መጨረሻም የሌለበት ከተማ ውስጥ ነው ሽሹ የሚለን ያለው። ወደዚህኛው ከተማ ከክርስቶስ ጋር አብረን ወደምንሰራበት ከተማ፣ የንጉሥ ካህን ወደሆንበት ከተማ፣ የእግዚአብሔር ወራሽ ወደሆንበት ከተማ፣ የክብሩ ሙላት የሚባል የክብሩ ሙላት እንደዚህ ተገልጦ ተገልጦ ክብሩ ቢታየን ጸጥ የሚያደርገን የሚገለን ማለት ነው። በስጋ ወዲያው ድፍት አድርገን በቃ እዛ አሽከርክሮ የሚደፋን አይነት ክብር ያለው ማንም ሊቀርበው በማይችል ብርሃን ውስጥ ወደሚኖረው ንጉስ እግዚአብሔርን መምሰል የዘላለም ማትረፊያ ወደሆነበት ከተማ ነው ሽሹ የሚለን ያለው። ቁጥር 12 ላይ ደግሞ እንደዚህ የሚለው ነገር አለ። ይሄን ሲነግረው ግን እየቀጠለ ነው። ታሪኩ አንድ ነው እና መልእክቱ አንድ ነው። እንትን እንዳትሉ የምናነበው ያለ ነው አንደኛ ጢሞቴዎስ ነው ላይ ነው ያለው። ከ3 ጀምረን ነው ታች ድረስ የምናነበው ያለ ነው ምዕራፍ 6 ላይ። ስለዚህ ስለ አንድ ነገር ነው የሚናገረው። ቁጥር 12 ላይ ደግሞ ምን ይለዋል? መልካሙን የእምነትን ገድል ተጋደል። ይሄንን ሲለው ከገንዘብ ጋር እግዚአብሔርን መምሰል ማትረፊያ ካለባት ኤፌሶን ከተማ ውስጥ ባለበት ነው ይሄንን የሚለው። አንተ ግን ይሄ ዓለም ይሄ system እንዳይገዛ የእምነትን ገድል ተጋደል፣ የተጠራህበትንም በብዙ ምስክሮች ፊት መልካሙን መታመን የታመንክበትንም የዘላለምን ሕይወት ያዝ። ቁጥር 13 ላይ ሁሉን ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት፣ በእግዚአብሔር ፊት ሁሉን በሕይወት በሚጠብቅ የሚለው ነገር ለሁሉ ሕይወትን የሚሰጥ ነው አንደኛው። ሁለተኛው ግን በመጨረሻው ዘመን ላይም ቢሆን ሁሉን ከሙታን ማስነሳት፣ ከሙታን አስነስቶ በፊቱ አቅርቦ ለእያንዳንዱ እንደ ስራው መጠን በሚሰጠው ማለት ነው። በእግዚአብሔር ፊት ነው የሚለው። በእግዚአብሔር ፊት አንድ ትእዛዝ አሁን ሊሰጠው ነው። አንድ አደራ ሊሰጠው ነው። ይህን በደንብ ስሙ። አንድ ትልቅ የሆነ ዱብዳ ጢሞቴዎስ ላይ ሊጥልበት ነው። እኛም ላይ እግዚአብሔር ይህንን ይጣልብንና ዛሬ በጣም ብዙ ነገራችን መለወጥ አለበት። በጣም መለወጥ አለበት። ስለዚህ የእምነት ገደል የሚባለው እሱ ስለሆነ ማለት ነው። መልካሙ የእምነት ገደል የሚባለው አንድ የምንጋደልለት መልካም የእምነት ገደል አለ። መልካም ከዚህ ምድር ለዚህ ምድር ያልሆነ የምንጋደልበት አለ። የዛ የዘላለም አጀንዳ የሚባለው የእግዚአብሔር ሐሳብ የሚባለው የዛኛው መንግስት ኢየሱስ ክርስቶስ መጥቶ እኔ ከዚህ ዓለም አይደለሁም ያለበት ማለት የሞተልን የከፈለልን ዋጋ የተከፈለልን እዚህ ምድር ላይ ዝም ብለን እያጨበጨብን እየተባለ እየተደነቅን እየተባረክን እየዞርን እየጠጣን እየበላን እንድንኖር ስላልሆነ ማለት ነው። ይሄኛውን ዓለም ወደዚህኛው ዓለም፣ ይሄኛውን ዓለም ወደዚህኛው ዓለም አምጥተን እችን ዓለም የምንበጠብጥበት፣ ይህንን ዓለም በክርስቶስ ዓለም የምንወርስበት ማለት ነው። ወደዛ ተልእኮ ስለሆነ ያ ነው የእምነት ገደል የሚባለው። አንተ የተጠራህበትን በብዙ ምስክሮች ፊት መልካሙን መታመን የታመንክበትን የዘላለም ሕይወት ያዝ ካለው በኋላ አሁን ቁጥር 13 ላይ ምን ይለዋል? በጴንጤናዊውም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ይሄ በጣም ከባድ ነገር ነው። በጣም ከባድ ነው። እንዴ ጳውሎስ እንዴ በጣም በቃ በጣም ነው የሚገርመው። ጢሞቴዎስን አንስቶት ከኤፌሶን ቤተክርስቲያን፣ ኤፌሶን ከምትባለው ሀገር፣ ከባለጠጎች መንደር፣ ከምናምን ነገስታት ካሉበት፣ የዓለም ዋና ከሚባል ከዚህ ዓለም ከምናምን አነሳ፣ ብድግ አረጋ አነሳውና በእግዚአብሔር ፊት አቆመው። በእግዚአብሔር ፊት ነው አማዛለሁ። ይሄ ደግሞ እግዚአብሔር ለሁሉ ሕይወትን የሰጠ፣ መጨረሻ ላይም እንኳን ሰው ቢሞት እንደገና አስነስቶ በራሱ ፊት ማቆም የሚችል እግዚአብሔር ነው። ይሄ የትንሣኤ ሁሉ ባለቤት የሆነ እግዚአብሔር ሁሉም በሚችለው አልፋና ኦሜጋ በሆነው በእግዚአብሔር ፊት ነው አንተን ማቆም ብሎ በእግዚአብሔር ፊት አቆመውና ከዛ ደግሞ ምን ይለዋል? በጴንጤናዊ ጲላጦስ ፊት ዘንድ መልካሙን መታመን በመሰከረ በኢየሱስ ክርስቶስ ፊት አቆመሃለሁ። አቤት እያንዳንዳችንም እንደዚህ አይነቱ መረዳት ውስጥ ብንገባ በጣም ጥሩ ነበር። እያንዳንዱ መሪ ማለት ነው። እያንዳንዱ የቤተ ክርስቲያን የቃሉ አገልጋይ ወይም አገልጋይ ብለን የምንጠራው ሁሉም በቃ በእግዚአብሔር ፊት በዛ ፊት ነው ማዝህ አለው። ይሄንን ሁሉ የነገርኩህን ነገር ከዛ በፊት ገንዘብን መውደድ ምናምን መውደድ ምናምን ምናምን እግዚአብሔርን መምሰል የሚባለው እንደዚህና እንደዚህ እንደዚህ አሁን እያየናቸው የመጣነውን ሁሉ ነገር በህይወት ላይ እንድታከናውንና የእግዚአብሔርን ዓላማ ፈጽመህ እንድትሄድ በእነዚህ ፊት አቆምሃለሁ ብሎ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በጴንጤናዊ ጲላጦስ ፊት ቆሞ የመሰከረው ምስክርነት አለ እና ምስክርነቱን ደግሞ የሚናገረው ዮሐንስ 18:36 ላይ ኢየሱስም መለሰ መንግስቴ ከዚህ ዓለም አይደለችም። በጣም እኮ የሚገርም ነው። መንግስቴ ከዚህ ዓለም አይደለችም። መንግስቴስ የዚህ ዓለም ብትሆን ወደ አይሁድም እንዳልሰጥ ሌሎች ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ ዓለም አይደለችም አላቸው። ይህንን የመሰከረው በጴንጤናዊ ጲላጦስ ፊት ይህንን ኢየሱስ ክርስቶስ እንደመሰከረ ማለቱ ነው። ከዚህ ዓለም ጋር ሳይነካካ እንደሄደ፣ የዚህ ዓለም ገዢ የሚባል እሱ ላይ ስልጣን እንዳልነበረው፣ እንዳልገዛው፣ እሾህ የሚባለው ነገር እንዳላነቀው፣ ፊቱ ላይ ቀርቦለት ነበረ። ወድቆ ብትሰግድልኝ ይሄን ሁሉ ዓለም እሰጥሃለሁ፣ system ኡ ያንተ ይሆናል፣ እኔ የማንቀሳቅሰው system ያንተ ይሆናል፣ ብሩ ወርቁ ምኑ ምኑ ያንተ ይሆናል ብሎት no ብሎ ሄደ። ኢየሱስ ክርስቶስ ልክ ኢየሱስ ክርስቶስ እንዳደረገው አንተም ጢሞቴዎስ ሆይ እንድታደርገው ይህንን ነገር በሱ ፊት ነው ማቆም ብሎ ነው ያለው። ይሄ ከባድ ነገር አይደለም? በጣም እኮ ከባድ ነገር ነው። በጣም እኮ በጣም የመጨረሻ ከባድ ነገር ነው። ልክ ኢየሱስ እንደሆነው እንድትሆን እያለ ነው የሚናገረው። ኢየሱስ ደግሞ ይህንን ብሎ ነው መንግስቴ ከዚህ ዓለም አይደለችም ያለው። ጳውሎስም ያንን ሕይወት ስለኖረ ነው። ኢየሱስ ብቻ ሳይሆን ጳውሎስም ኖሯል። ጳውሎስም ይሄ ዓለም ከሚባለው ዓለም ጋር ሳይነካካ የዘላለሙን የእግዚአብሔርን ሐሳብና አጀንዳ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ብሎ የሄደ ጀግና ማለት ነው። በክርስቶስ ኢየሱስ መንፈስ ተጠምቆ ይችን ዓለም አናውጦ የሄደ ማንነት ስለነበረው፣ ከዚህ ዓለም ጋር ምንም አይነት ንክኪ ስላልነበረው፣ ጢሞቴዎስም እዛ ባለው ኤፌሶን ውስጥ ባለው መንፈስ attack እንዳይደረግና እዛ ጋር በበቀለ አስተሳሰብ ታንቆ ወንጌልን እንዳይበርዘው፣ ወንጌልን ደግሞ ዝም ብሎ መነገጃ እንዳያደርገውና ኃይሉ እንዳይጠፋ፣ የቅድስናው ውበት እንዳይጠፋ፣ የቅድስናው ኃይል፣ የወንጌሉ ኃይል እንዳይጠፋ፣ አበባዋን የሚሰራው ያ ማንነቱ እንዳይጠፋ፣ እውነተኛው ግርማዊነቱ እንዳይጠፋ፣ ከዚህኛው ዓለም ጋር ሳይሆን መነካካት ያለበት ከዚህኛው ዓለም ጋር ከእግዚአብሔር መንግስት ጋር በየቀኑ መነካካት ያለበት እዚህ ጋር እንደሆነ ገልጦለት ነው ይህንን ያለው። እናም በእግዚአብሔርና በክርስቶስ ኢየሱስ ፊት አዝሃለሁ። እግዚአብሔር አንድ ቀን አስነስቶ ይጠይቅሃል ማለቱ ነው። አንድ ቀን ብትሞት እንኳን አስነስቶ ጻድቅ ፈራጅ ስለሆነ በፊቱ መልስ ትሰጣለህ፣ ይጠይቅሃል። ሁለተኛ ደግሞ ኢየሱስ ክርስቶስ ደግሞ እሱ ልክ እንደታመነ በዚህ ምድር ላይ ታምኖ አገልግሎ ከዚህኛው ዓለም ጋር ሳይነካካ ያኛውን ዓለም አገልግሎ እንደሄደ አንተም እንደዚሁ ማድረግ ትችላለህ፣ እኔም አድርጌያለሁ እያለው ነው ጳውሎስ። በሱ ፊት ይህንን አዝሃለሁ። ከዛ በኋላ ቁጥር 14 ላይ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፈትና ያለ ነቀፋ ሆነ ትእዛዙን ጠብቅ። ያንም መገለጥ በራሱ ጊዜ ብጽዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን ብሎ ነው የዘጋበት። ይህንን ጌታ ነው ያስተዋወቀው። ይህንን ጌታ ነው ያስተዋወቀው። ስለዚህ ይሄ ጌታ ፊት ነው የምትቀርበው። እሱ ደግሞ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው። ከለመንከው፣ ከጠየቅከው፣ ከተገናኘኸው እሱን የእሱን አጀንዳ ለማገልገል አሜን ካልክ፣ ራስን ከሰጠህ፣ በሱ ፊት ራስን ማግኘት ከቻልክና ከዚህኛው ዓለም ጋር ካትነካካ ከሄድክ ግን አንተ በመጨረሻው ዘመን ላይ ሁሉን አስነስቶ ሲጠይቅ በዚህ ፊት ነው የምትቆመው። ማንም ሊቀርበው በማይችል ብርሃን ውስጥ በሚኖረው ፊት የመቆም ብቃት፣ ኃይል፣ የመቆም ድፍረት ይኖርሃልና በዚህ ፊት ነው ማዝህ። እንዳትነካካ፣ ከዚህ ሾጋ እንዳትነካካ፣ ይህንን ዓለም ስትሰብክ እንዳትገኝ፣ በዚህ ዓለም ብልጽግና ወንጌሉን እንዳትበርዘው፣ ከምድር ለምድር እንዳታጣብቅ ሰዎችን። ጢሞቴዎስ ልጄ ሆይ እመክርሃለሁ። መመክርህ ደግሞ በእግዚአብሔርና ሁሉን በሕይወት በሚያኖረው በእግዚአብሔር ፊትና በጴንጤናዊ ጲላጦስ ፊት በመልካም መታመን በመሰከረው በክርስቶስ ኢየሱስ ፊት እኔ ከዚህ ዓለም አይደለሁም፣ መንግስቴ የዚህ ዓለም መንግስት አይደለችም ብሎ እንዳለ አንተም ከዚህ ዓለም አይደለህምና እንዳትነካካ፣ እንዳትነካካ እያለ ነው የሚናገረው። እንዳትነካካ። የተነካኩ ሰዎች ወንጌሉን ስለሚበርዙት፣ የተነካኩ ሰዎች ወንጌልን ስለሚበርዙት ማለት ነው። ከዛ በኋላ ቁጥር 17 ላይ ግን እንደዚህ ይለዋል። በአሁኑ ዘመን ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ፣ ባለጠግነትን አልተቃወመም። እዚህ ላይ ደግሞ በጣም የሚገርመው ግን ባለጠጎች ከሆኑ የትዕቢትን ነገር እንዳያስቡና ያኛውን ዓለም እንዳይገፉ፣ ደስ እንዲለን ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው፣ እዘዛቸው። ቀላል እኮ ነገር አይደለም። ማንም እንዳይንቅ ባለጠግነት ተስፋ እንዳያደርጉ እዘዛቸው ነው እንደውም ያለው። ማዘዝ ይለያያል፣ ከመስበክም ያለፈ ነው ማዘዝ። ከዛ ቁጥር 18 ላይ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራ ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። ይህን እኮ ማለት እኮ ይሄ ማለት ምን ማለት መሰላችሁ? የኤፌሶንን ሀብታሞች ጢሞቴዎስ ይህንን ሲነግራቸው እንደዚህ እንጨት ለሁለት እንደመስበር ያህል ነው። ስብር እንደማረክ ያህል እንደዛ ነው የሚሰብራቸው። ቀላል ነገር እንዳይመስላችሁ። ለዘመናት ለትውልድ ያደጉበት አመለካከት ስለሆነ ህይወት ብለው ህይወት ያሉት የህይወታቸው ስርዓት በዛ ስለተገነባ እነሱን ይሄንን ማዘዝና መንገር በጣም ከባድ ነገር ነበር። በጣም ከባድ ነው። ግን ቢሆንም እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን፣ ለዚህኛው ዘመን እችኛዋ ጤዛ አልፋ ለምንገባበት የዘላለም እውነተኛው መንግስት ማለት ነው። ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ ይላል። በጣም እኮ ነው የሚገርመው። ይሄ እዚህ ጋር የተከመረው መሰረት የሚባል ነገር የለውም። መሰረት የሚባለው ነገር ምንድን ነው? በእግዚአብሔር መንግስት ውስጥ ምንም ነገር ማንም የማያናውጠው መሰረት ማለት ነው። እዚህ ጋር የምንሰራው ስራ በዚህኛው መንግስት እዚህኛው ላይ የምንሰራው ስራ እዚህ ጋራ የማይናወጥ የዘላለም ክብር ሆኖ ይጠብቀናል። የማይናወጥ እሱ ላይ ነው የተታለልነው። 30 ዓመት መታገስ አቅቶን እዚህኛው ጋር በሾህ ስንታነቅ 30 ዓመት እንደነ ጳውሎስ ታግሰው የሄዱ የገሰገሱ ግን ለሚመጣው ዓለም ግን ትልቅ የሆነ መዝገብ ነበር። የማይናወጥ መዝገብ ያስቀምጡ ነበር እየሰበሰቡ። ከዛ በምድር ደግሞ ማድረግ የሚገባቸውን ሁሉ በባለጠግነታቸው እንዲያደርጉ ንገራቸው ብሎ ካዘዘ በኋላ ቁጥር 20 ላይ ቁልፍ ነገር የሆነ ጢሞቴዎስን ነው የሚመክረው። አሁን ብዙ ነገር ነግሮታል። ከዛ በኋላ ላይ ቁጥር 20 ላይ ምን ይለዋል? ጢሞቴዎስ ሆይ በውሸት ዕውቀት መጽሐፍ ቅዱስ ተገልጦ በምንማረው የውሸት ዕውቀት የሚባል ነገር ማለት ነው። እና ያ ደግሞ የውሸት ዕውቀት የሚባለው መለኪያው ምንድን ነው ቢባል ያ የውሸት ዕውቀት ለዓለም ከሚመች ከከንቱ መለፍለፍ እና መከራከር እየራክ ነው የሚለው። ለዚህ ዓለም አሁን ለተፈጠረው በሰይጣን ለተፈጠረው ዓለም ለምንለው ዓለም የሚመች ነው ይሄ ትምህርት፣ የውሸት ትምህርት የሚለው የውሸት እውቀት ነው። ማንኛውም እኮ ነው የምላችሁ፣ እኔ ዛሬ ደፍሬ ነው የምነግራችሁ። ማንኛውም ከምድር ለምድር ወስዶ የሚያጣብቀን ትምህርት ሁሉ በእግዚአብሔር ቃል ሲታይ የውሸት ትምህርት ነው የሚባለው። መጽሐፍ ቅዱሱ ነው የሚለው፣ እኔ አይደለሁም። ለዚህ ዓለም ይሄ አጋንንት ለፈጠረው ዓለም በሰይጣን ለተፈጠረው ዓለም እዛ ጋር ወስዶ የውሸት ክብርን፣ የውሸት ሀብትን፣ የውሸት ምናምንን ጠፊ የሆነውን ነገር ላይ እየወሰደ የሚያጣብቀን ከሆነ እየወሰደ የሚያጣብቀን ከሆነ እየወሰደ የሚያጣብቀን ከሆነ በውሸት እውቀት ከተባለ ለዓለም ከሚመች ዝም ብሎ ልፍለፋ ነው ነው የሚለው። እሱን ዝም ብሎ ልፍለፋ፣ ከንቱ ልፍለፋ ነው ነው የሚለው። ክርክር ነው ዝም ብሎ። ከዛ እየራክ አንተ ግን የተሰጠህን ይሄኛውን አጀንዳ፣ ይሄኛውን ዓላማ፣ ይሄኛውን ኃይል፣ ይሄኛውን ግርማዊነት እየተቀበልክ በዚህ ምድር ላይ የተሰጠህን አደራ፣ የተላክበትን የአምባሳደርነትህን ኑሮ፣ የተሰጠህን mission ከኔ ከዚህ ዓለም አይደለሁም ብለህ ከዚህኛው ዓለም ተልከህ እንደመጣ ሰው እዚህኛው ዓለም ላይ የተሰጠህን አደራ ጠብቅ፣ ተወጣ እያለ ነው የሚናገረው። ቁጥር 21 ላይ ደግሞ መልሶ ይህንኑ ይደግምለታል። ይህ እውቀት አለን ብለው፣ በጣም የሚገርመው ይሄ የውሸት እውቀት የተባለው ማለት ነው። ለዚህ ዓለም የሚመቸው የውሸት እውቀት ያለው ይህ እውቀት አለን ብለው፣ የውሸቱ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና። ይሄ እውቀት አለን ብለው ማለት ነው። ይሄ የውሸት እውቀት ማለት ምን ማለት ነው ብትባሉ እውቀት የሚመስል እውቀት ማለት ነው። ባጭሩ መጽሐፍ ቅዱስ ተከፍቶ የምንማራቸው የውሸት እውቀቶች አሉ። ስለ ኬሚስትሪ አይደለም የሚነግረን፣ ስለ ሳይንስ አይደለም የሚነግረን፣ ስለ ምናምን አይደለም። በዓለም ስላሉት እየሄድን ስለምንማራቸው ትምህርቶች፣ በትምህርት ቤቶች ስለምናገኛቸው ዓለማዊ እውቀት ማለቱ አይደለም። እንደሱ አይነቱ ነገሮች ማለቱ አይደለም። እሱ ቤተክርስቲያን ላይ መጥቶ አንድ ሰው ስለ ሳይንስ፣ ስለ ፊዚክስ፣ ስለ ባዮሎጂ ምናምን አያስተምረንም። እሱ አይደለም የውሸት እውቀት የሚባለው። የመጽሐፍ ቅዱስ ትምህርት ቅድም እንዳልኳችሁ ነው። ለዚህ ዓለም ይዘውት መጥተው መሪዎች ለዚህ ዓለም በሚሆን ነገር ቀይጠውት ማለት ነው። ይሄንን ዓለም ማትረፍ እግዚአብሔርን መምሰል የመሰላቸው ሰዎች ጋር የሚገኝ እውቀት ነው። ይሄ ቅድም ነግሮናል። እንደዚህ አይነት ሰዎች ጋር የሚገኝ የውሸት እውቀት የሚባል ነገር አለ። ስለዚህ ይሄ እውቀት አለን ብለው አንዳንዶች ከእምነት ቅድም እንዳስረዷቸው ነው ስተዋል። እምነት ቁልፍ ነገር ነው። እምነት የሚባለው እምነት ቁልፍ ነገር ነው። እምነት የማናየውን ነገር ተስፋ የምናደርግበት ያላየነውንም ነገር የሚያስረዳ የሚያስረግጥ ነው። እምነት ብለን ስናስብ ከዛ ከግርማዊነቱን ወደዚህ የምናስተላልፍበት፣ እምነት ብለን ስናስብ ኃይሉን፣ ክብሩን፣ ውበቱን፣ አጀንዳውን፣ ምኑን ከዛኛው ዓለም ወደዚህኛው ዓለም የምናስተላልፍበት ትራንስፖርት ነው እምነት ማለት እንጂ ከዚህኛው ዓለም ወደዚህኛው ዓለም የምንጫወትበት ጨዋታ አይደለም እምነት ማለት።
ስለዚህ አንዳንዶች እውቀት አለን ብለው፣ መጽሐፍ ቅዱሳዊ እውቀት አለን ብለው እየገለጡ ግን ሲያስተምሩን ከእምነት ነገር ስተዋል፣ ከዛኛው ዓለም ስተዋል። ያኛውን ዓለም አይደለም ይነኩልን፣ አጀንዳውን አይደለም፣ ሐሳቡን አይደለም፣ የዘላለም ክብሩን አይደለም፣ የሞተበትን ዋና ነገር አይደለም። ሰዎችን ከዚህኛው ዓለም ከሾኩ ዓለም አላቀው ወደዚህኛው ዓለም የሚወስድ ትምህርት አይደለም፣ እውቀት አይደለም የሚነግሩን። አበባዋን የሚያወጣ አይደለም። በሾህ መካከል አበባዋ ጠረማምሳ እንድትወጣና ይችን ዓለም እንድንወርስ የሚያደርገን ትምህርት አይደለም የሚያስተምሩን። ግን እውቀት ብለው ይጠሩታል። እውቀት ብለው ይጠሩታል። እና ይህ እውቀት ምናልባት በመጽሐፍ ቅዱስ ትምህርት ቤት ውስጥ ነው የተገኘው፣ በ church ውስጥ ነው የተገኘው፣ በተቀባ በተባለው ሰው ውስጥ ነው የተገኘው፣ ከነዚህ ከነዚህ የተሰበሰበ ነው። አሁን ካለንበት የ church ጉዞ ውስጥ የተገኘ ሊሆን ይችላል። ስለዚህ አሁን ካለችው church የመነጨ እና ከዚህ ዓለም ከሚመች እውቀት ጋር ወስዶ የሚያጣብቀን እውቀት የሚባል እውቀት ሰዎች የሚታበዩበት አለን የሚሉበት እና በጣም ብዙ ነገር አለ ምንሰማው ከግራና ከቀኝ፣ ከእግዚአብሔር ጋር ወስዶ ግን የማያጣብቀን። ስለዚህ አንተ የእግዚአብሔር ሰው ሆይ ከዚህ ሽሽ ብሎ መጽሐፍ ቅዱሳችን ይናገራል። ይሄንን በደንብ አድርጋችሁ ስሙኝ። ይሄ ቁልፍ ነገር ነው ምነግራችሁ ነገር። ሲጀምረውም ያልኳችሁ ነገር ምንድን ነው? ይሄንን በትክክል በሕይወታችን ላይ apply ካደረግን የዚህኛው ዓለም አገልጋይ እንሆናለን። ይሄኛው ዓለም ነው አጀንዳችን የሚሆነው። ካልሆነ ግን እዚህኛው ላይ ነው ብዙ እድሜያችን የሚያልፈው ብያችኋለሁ። መጽሐፍ ቅዱስ በአንድም ሆነ በሌላ ይነግረናል። ይሄንን ላንብብላችሁ። እንደዚህ የሚል ቃል አለ ዕብራውያን 13 5 እስከ 6 ላይ አካሄዳችሁ፣ በደንብ ስሙ፣ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይበቃችኋል። ይሄ እኮ መጽሐፍ ቅዱስ ነው የሚያዘን። አካሄዳችሁ ገንዘብን አለመውደድ ይሁን፣ ያላችሁ ይበቃችኋል። እርሱ ራሱ እግዚአብሔር ማለት ነው። እሱ ራሱ ከቶ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ይሄ ዕብራውያን ጸሐፊ ሲጽፍልን እኮ ነው። ምን ማለቱ ነው? ይህንን ላብራራላችሁ። አካሄዳችሁ ገንዘብ አለመውደድ ይሁን፣ ስታገለግሉ ገንዘብ አለመውደድ ይሁን፣ ስትኖሩ ገንዘብ አለመውደድ ይሁን፣ ከቅዱሳን ጋር ያላችሁ ህብረት ገንዘብን አለመውደድ ይሁን፣ ስትመሩ ቤተክርስቲያንን ገንዘብን አለመውደድ ይሁን፣ ክብርን አለመውደድ ይሁን፣ ሙገሳን፣ ውዳሴን ምናምን ሁሉ በጣም ብዙ ነገር ማለት ነው ገንዘብ የምንለው እንዳትረሱት። እና ይሄንን አለመውደድ፣ ይሄንን ዓለም አለመውደድ ይሁን አካሄዳችሁ። በዚህ ዓለም ላይ ተንሰራፍታችሁ ለመኖር በሚደረግ ፕላን ውስጥ አይሁን። አካሄዳችሁ ገንዘብን ያለመውደድ ይሁን። ያላችሁ ይበቃችኋል። ይሄንን ካደረግን ያለኝ ይበቃኛል ወደሚለው መንፈሳዊ ደረጃ ላይ ደርሰን ዓለምን አለመውደድ የሚባለው ነገር በውስጣችን ከሌለ፣ በሾኩ ካልተነቅን፣ በድፍረት ተነስቼ እኔ አንድ ነገር ለማከናወን እሱ ራሱ አልለቅህም አልተውህም ስላለኝ፣ ተስፋ ስለገባልኝ፣ በዚህ ምድር ላይ ዓላማውን፣ ሐሳቡን፣ አጀንዳውንና የእሱን ዋና ነገሩን አከናውኜ ስለሚሄድ፣ በሱ ዓላማና ፍቃድ ውስጥ፣ በሱ የጥበብ ኃይል ውስጥ፣ የማስተዋል ኃይል ውስጥ፣ በሱ ማንነት ውስጥ፣ በዚህ በተላኩበት መላክ በአምባሳደሬ ሹመት እንደሚገባ ልክ እንደ ጳውሎስ አገልግየው መሄድ ስለምችል፣ ገንዘብን ባለመውደድ ካልታነኩኝ ያ ህይወት በእኔ ውስጥ ስለሚበቅል፣ ያ አበባ ስለሚበቅል እሱ ራሱ ተስፋ ገብቶልናል። እንደዚህ አይነት ህይወት ውስጥ ስትኖሩ፣ ገንዘብን ያለመውደድ ህይወት ውስጥ ከኖራችሁ እርሱ ራሱ እግዚአብሔር አልለቅህም ከቶም አልተወውም ብሏልና እኔም ተነስቼ ገንዘብን ያለመውደድ ስለምጓዝ፣ ልቤ ምንም አይነት ከዚህ ዓለም ነገር ጋር እሾኩ ስላልያዘኝ፣ ክብር ምናምን የሚባለው የሆነ ሙገሳ ምናምን በቃ እኔነት የሚባለው እኔን ለማሳየት ምናምን ይሄ ገንዘብ የሚባለው ነገር ጠቅላላ እኔን አስሮ ልቤን አስሮ ስላልያዘው ከዛ ተነስቼ እኔ በድፍረት መናገር እችላለሁ። ድፍረቴ ምንድን ነው ቢባል ጌታ ይረዳኛል፣ አልፈራም፣ አልፈራም፣ ሰው ምን ያደርገኛል እላለሁ። ይሄ ቀላል ነገር እንዳይመስላችሁ አስረዳችኋለሁ። ምክንያቱም ገንዘብን ከወደድን፣ ገንዘብን በመውደድ ውስጥ የሚሆን ከሆነ ነገራችን ሁሉ የክርስትና ህይወታችን የታሰረው፣ ይሄንን ነገር በድፍረት ማለት አንችልም። ጌታ ይረዳኛል በቃላት ልንለው እንችላለን። ግን ጌታ ይረዳኛል ዝም ብሎ አይደለም እኮ። እዚህ ጋር ያለውን እዚህኛው ዓለም ላይ ያለውን ግርማዊነቱን አመጣዋለሁ፣ ጌታ ይረዳኛል። አጀንዳውን አመጣዋለሁ፣ ጌታ ይረዳኛል። እዚህ ጋር ያለውን ውበቱን አመጣዋለሁ፣ ጌታ ይረዳኛል። እውቀቱን አመጣዋለሁ፣ ጌታ ይረዳኛል። ማስተዋሉን አመጣዋለሁ፣ እሱ ራሱ አልተውም ብሎኛል። እኔ ከዚህኛው ዓለም ጋር የዚህ ዓለም ነዋሪ ነኝ። ከዚህ ጋር በምንም አይነት ነገር ስላልተነካካውኝ ጌታ ራሱ ይረዳኛል። በድፍረት እላለሁ፣ በድፍረት አጀንዳውን እናገራለሁ፣ ውበቱን እናገራለሁ፣ ዓላማውን እናገራለሁ፣ ቅድስናውን እናገራለሁ። የመጠራቱን ተስፋ በድፍረት መናገር እችላለሁ። የእግዚአብሔር ያልሆነውንና የእግዚአብሔር የሆነውን በድፍረት መናገር እችላለሁ። ለምን ቢባል ጌታ ራሱ ይረዳኛል፣ አልፈራም። ሰው ምን ያደርገኛል? ማንም ምንም አያደርገኝም። ማንም ምንም አያደርገኝም። ምንም ነገር የሚገዛኝ ነገር ስለሌለ ማለት ነው። ትላለህ፣ እንደዛ ትላለህ። ለምን እንደሆነ ታውቃላችሁ? ይሄ ሳኦልንም ብትወስዱት ማለት ነው። ሳኦልንም ብትወስዱት እንደገና ደግሞ አካንን በኢያሱ ዘመን ላይ በጦርነት ኃይለኛ የተፋፋመ ጦርነትን እኮ የእስራኤል ሕዝብ እኮ ርስቱን በመውረስ ላይ የሄደ እያለ ትልቅ ጦርነት ላይ ማለት ነው። እግዚአብሔር ራሱ ሰይፉን መዞ በሚዋጋበት ጦርነት ላይ፣ እግዚአብሔር ራሱ ተዋጊያቸው በሆነበት ጦርነት ላይ አካን የሚባል ሰውዬ የሰናዖር ካባ፣ የባቢሎንን ካባ ነው፣ ወርቅና ብሩን ምናምን ተመኘና አገኘና አምጥቶ ጎምጅቼ አለ ተመኝቼው እሱን ወስጄ በድንኳን ውስጥ ቀበረው። አንድ ሰው ነው ይህንን ያደረገው በጦርነት መካከል። እስራኤል እንዳለ ጸጥ አለ። እዛ ጋር ጌታ ይረዳኛል ጦርነት ልውጣ ማለት አይቻልም። በጣም አይገርምም? ጌታ ይረዳኛል እወርሳለሁ ማለት አይቻልም። እግዚአብሔር ጸጥ አደረገ ሁሉን ነገር። በጠላቶቻቸው መደብደብ ሲጀምሩ ከዛ በኋላ ምንድን ነው ሲባል ለካስ ይሄ የዓለም ያስጎመጀው ገንዘብን በመውደድ የሚሄድ ተዋጊ መሃላቸው ውስጥ ተገኘ። ሲገኝ አይደለም ጌታ ይረዳኛል እሱ ራሱ አይጥለኝም አይተወኝም ተብሎ ሊነገር አይደለም፣ ጭራሽ ብዙ ነገር ደረሰባቸው። ሳኦልም እንደዛ ነው የሆነው። ሳኦልም ትልቅ mission ተልኮ ከዚህኛው ዓለም ትልቅ mission ተሰጥቶት ለዘላለም እግዚአብሔር ሊያደቀው የፈለገውን አማሌቅን አጥፋልኝ ከምድረ ገጽ ብሎ ያለውን ትልቅ mission ሰጥቶ ወደዚህኛው ዓለም ሲልከው እሱ ደግሞ የኛው ዓለም ከብትና እንትኑ ቀንዳም ቀንዳም የሰቡ ከብቶች ማረኩትና ከብቶቹን ይዞ መጣና ምን ነው ሲባል ለእግዚአብሔር ልሰዋው ብሎ እንደውም በእግዚአብሔር ላይ አላከከ። ከዛ በኋላ የሆነውን ታውቃላችሁ አይደል? መንግስቱ ተቆረጠ፣ አለቀ ነገሩ። እዛ ጋ ነው በቃ ሁሉ ነገር ብው ብሎ የጠፋው። ከዛ በኋላ እንደ ልቤ የሆነው ዳዊት ተነሳ እና እሱ አገለገለ። እና የእግዚአብሔር ነገርን ቀጥ አድርጎ የሚይዝ ነው። ገንዘብን አለመውደድ የምንጓዝ ከሆነ ድፍረት አለን። የዘላለሙን ሐሳብና አጀንዳ ለማገልገል እግዚአብሔር ከኔ ጋራ ነው፣ እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋራ ነው። ስለዚህ አሳዳጆቼ አይከናወንላችሁም፣ በጽኑ እፍረት ታፍራላችሁ፣ በማይጠፋ እሳት ለዘላለም ትቃጠላለህ እያልኩ ይህንን ዓለም የዚህን ዓለም ገዢ መንገር እችላለሁ። ድፍረት አለኝ፣ ድፍረት አለኝ። እንደ ሚልክያስ እግዚአብሔር በድፍረት መንፈስ ቀብቶኛል እንዳለ የድፍረቱን መንፈስ እናገኘዋለን። እግዚአብሔር ለዚህ ዓላማ፣ ለዚህ አጀንዳ፣ ለመንግስቱ ለተላክንበት መላክ ጉልበት እንደሚሆነን እናምነዋለን። ኃይል እንደሚሆነን እናምነዋለን። በድፍረት እግዚአብሔር ይረዳኛል ማለት እንችላለን። እኔን ለመርዳት የዘላለም አምላክ እግዚአብሔር አሁን በዳመናት ላይ በግርማው በውበቱ በክብሩ እየሄደ ያለ እየተዋጋልኝ እንደሆነ በድፍረት ያንን መናገር እችላለሁ። በድፍረት እኮ ነው የምላችሁ። ሰው ምን ያደርገኛል? እና የእግዚአብሔርን እውነተኛ አጀንዳ ሰውን ሳንፈራ ወጥመድ ሳይሆንብን በትክክለኛው መልኩ አገልግለን ማለፍ እንችላለን። ገንዘብን አለመውደድ ከተጓዝን ማለት ነው። እና ይሄን ድፍረት ያመጣልናል። ይሄ ኢያሱ 1:7 ኢያሱ 1 ላይ ከ5 እስከ 6 ላይ ይሄን ዝም ብዬ ላንብብላችሁ። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩኝ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ የሰጠኋትን እሰጣችኋለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ፣ በርታ እያለ የነገረው እግዚአብሔር ነው። ለምንድን ነው ቢባል ይሄንኑ መንፈስ ማለት ነው። ይሄ ኢያሱ የተዋጋበትን መንፈስ፣ ርስትን ያወረሰበት መንፈስ፣ እግዚአብሔር ከሱ ጋር ሆኖ የሄደበት መንፈስ ለማግኘት ከፈለግን አካሄዳችን ገንዘብን ያለመውደድ መሆን አለበት። አለቀ ነገሩ። ከዛ በኋላ እግዚአብሔር ራሱ ርስት እንድናስወርስ የጦርነቱን መንፈስ በእኛ ላይ ያስቀምጠዋል። የዛኛውን ዓለም የጦርነት መንፈስ አምጥቶ እዚህኛው ዓለም ላይ በጣም ባርገን ያንን የጦርነትን መንፈስ እንድናንቀሳቅስ በአጋንንት መንጋ ላይ በቃ ያደርጋል። በእግዚአብሔር እውቀት ላይ የሚነሳውን ነገር ለማፍረስ እግዚአብሔር እንደ መዶሻ አድርጎ እኛን ይጠቀምብናል ማለት ነው። ገንዘብን ያለመውደድ ምንም አይነት ነገር እሾህ መጥቶ ልባችንን ካላነቀው ማለት ነው። ስለዚህ እግዚአብሔር ከኛ ጋር ሆኖ ስራውን መፈጸም ካለብን፣ አጀንዳውን ማከናወን ካለብን፣ የእግዚአብሔርን ቤት አገልግለን አከናውነን መሄድ ካለብን፣ እግዚአብሔር ሳይጥለን ሳይተወን ምንም ነገር ሳይንቀሳቀስ እየጨመረ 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 የሚሄድ ግብር። ይህን የምላችሁ እኔ በእግዚአብሔር ታምነን ነው ይህን የምናደርገው። ግን ራሳችንን አካሄዳችንን ከእሾኩ ከታነቅንበት እሾክ ራሳችንን አላቀን ወደዚህኛው መንግስት መጥተን ይሄኛው መንግስት እንደላከን አምባሳደር በዚህኛው ምድር ላይ ስንንቀሳቀስ እግዚአብሔር ታማኝ ነው ለስራው። እሱ ራሱ አይተወንም አይጥለንም። እኛም ተነስተን በድፍረት ልባችን ስለማይፈርድብን ተነስተን እግዚአብሔር አይተወኝም አይጥለኝም በድፍረት ማለት እንችላለን። ይረዳኛል፣ ቤቱን እሰራለሁ፣ እገነባለሁ፣ አከናውናለሁ፣ ሞገሱን ይሰጠኛል፣ ክብሩን ይሰጠኛል፣ ማስተዋሉን ይሰጠኛል፣ ጥበቡን ይሰጠኛል። እሱ በምድር ላይ የተንቀሳቀሰበትን የጦርነት መንፈስ ይሰጠኛል፣ ብዙ ነገር ይሰጠኛል ብለን እንታመናለን። ያልሰማነውን ያላየነውን ገና ያልተጠጣውን የወይን ጠጅ ያፈስልናል ብለን እየታመንን ያለ ነው። ገና ገና በምድር ላይ ያልተጠጣውን የወይን ጠጅ እግዚአብሔር ይሰጠናል ብዬ አምናለሁ እኔ። ይህንን ዓለም ያለመውደድ ከሆነ ጉዟችን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ድፍረት እንዲኖረን በፊቱ ድፍረት እንዲኖረን ጢሞቴዎስንም አምጥቶ በእግዚአብሔር ፊትና በኢየሱስ ክርስቶስ ፊት እንዳቆመው ዛሬም በፊቱ በድፍረት እንድንናገር፣ በድፍረት ሰው ምን ያደርገኛል እንድንል፣ የእግዚአብሔርን ነገር ለማንቀሳቀስ በቃ የሚያስፈልገውን ሁሉ አቅርቦት እግዚአብሔር በእኛ ላይ እንዲያቀርብ ከተፈለገ አካሄዳችን ይችን ምድር ያለመውደድ መሆን አለበት። እንደውም በሙላት እግዚአብሔርን አገለግለዋለሁ እንደው እስከ ጥጎ እሄዳለሁ የምትሉ ሰዎች ካላችሁ አንድ principle በሕይወታችሁ ላይ ማስቀመጥ አለባችሁ። ኑሮዬ ይበቃኛል፣ ኑሮዬ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያ ነው። ይህን ስንል እግዚአብሔር የሚፈለገው ነገር አይባርከንም ማለት አይደለም፣ ይባርከናል። ግን ዋናውን ዓላማና ሀሳብ አገልግሎ ለማለፍ ግን የልብ ቅኝት ያስፈልገናል። ውሳኔ፣ ልባችን መዝገባችን ላይ እዛኛው መንግስት ላይ ማረፍ አለበት።